በኢትዮጵያ በቁጥር የበዙ የፖለቲካ ፓርቲዎች አስፈጽማቸዋለሁ ያሏቸውን አጀንዳዎች ነድፈው በተለይ ባሳለፍነው ሀገራዊ ምርጫ ላይ ሲሳተፉ ቆይተዋል። ምርጫው የሀገርን አሸናፊነት ባረጋገጠ መልኩ ተጠናቆ ኢትዮጵያም ሀገረ መንግስት መስርታ ወራቶችን አሳልፋለች። ይሁን እንጂ በወቅቱ በቁጥር በዝተው ለውድድር የቀረቡ ፓርቲዎች ከምርጫ በኋላ ባለው ሂደት ብሔራዊ ጥቅምን ያስቀደመና ኢትዮጵያ ካለችበት ውስብስብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች እንድትወጣ የሚስተዋሉ ግድፈቶችን በማረምና ብቁና ፖለቲካዊ ንቃተ ሕሊናው የዳበረ ትውልድ በመፍጠር ረገድ እንዲሁም ሀገራዊ ኃላፊነቶችን ከመወጣት አንጻር ፓርቲዎች በርካታ ስራዎች እንዲሰሩ ይጠበቅባቸዋል። የፓርቲዎቹ የጋራ ምክር ቤት በዚህ ረገድ ፓርቲዎች በሀገር ጉዳይ ላይ የጋራ አቋም እንዲኖራቸው ይሰራል።
ፈቃድ አግኝተው የሚንቀሳቀሱ ፓርቲዎች የሀገርን ጉዳይ በተመለከተ በጋራ ሀሳባቸውን የሚያራምዱበት፣ በጋራ ደግሞ የሀገር ግንባታ ላይ የሚሳተፉበት፣ በጋራ የፖለቲካ issue ላይ የሚሳተፉበት እና ሀገራዊ በሆኑ ጉዳዮች ላይ consensus ላይ ደርሰው ሀገርን የማሳደግ፣ የሀገሪቱን ባህል፣ culture፣ ሁሉን ነገር በሀገር አቀፍ ደረጃ በጋራ ማየት አንችልም ወይ፣ የሚያገናኘን ብዙ ነገር አለ አይደለም ወይ በሚል የተሰባሰበና አገራዊ ተቋም ነው ብለን ነው የምንወስደው።
የምርጫ ሰሞን ከሚደረግ ሩጫ ባለፈ ሀገር በምትፈልገው ልክ ዝግጁ በመሆን ጠንካራ ተቋማዊ ቁመናን በመገንባት የመንግስትን የስራ ግድፈቶች እየገመገሙና እርማትን እየሰጡ የመጓዝ ሙሉነት ከፓርቲዎች የሚጠበቅ መሆኑም ይነሳል። ፓርቲዎቹ በያዟቸው ሀሳቦች የሚከተሏቸው ደጋፊዎች ያሏቸው እንደመሆኑ በሀገሪቱ የሚስተዋሉ ችግሮችን ለመፍታት በሚደረገው ርብርብና የነገዋን ኢትዮጵያ ለመገንባት በሚደረገው ሂደት ሁሉ ኃይላቸውን አስተባብረው በቁርጠኝነት መሳተፍ እንደሚገባቸውም ተነስቷል። በዚህ ሂደት ውስጥ ምን ላይ ትገኛላችሁ ሲል ጣቢያችን ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር የሺዋስ አሰፋ ጋር ቆይታ አድርጓል። ፓርቲዎች በሀገራቸው ጉዳይ ተባባሪ እንጂ ተፎካካሪ አይደሉም ያሉት አቶ የሺዋስ ባለፉት ሀገር ባሳለፈችባቸው ውጣ ውረዶች ሁሉ ፓርቲዎች አንድ ሆነው መቆማቸውን ገልጸዋል።
ከምርጫው ማግስት ጀምሮ በመላ ሀገሪቱ መዋቅር ያለው ፓርቲ ነው። በመላ ሀገሪቱ የፓርቲያዊ አገራዊ ስራዎችን የሚሰራ ፓርቲ ነው። እንግዲህ ፓርቲያዊ ስራዎች ምንድናቸው? ማሰልጠን፣ ማሳወቅ፣ አባሎቻችን አመራሮቻችን እንዲነቁ ማድረግ፣ አካባቢያቸውን በደንብ እንዲያውቁ ማድረግ፣ ባሉበት constituency ቅድም ያልኩሽን የህዝቡን ስራ እንዲሰሩ ማድረግ አንደኛው ነው። በአገራዊ ጉዳዮች ደግሞ ለምሳሌ የአካባቢ ምርጫ ሊኖር ይችላል። ህዝብና ቤት ቆጠራ ሊኖር ይችላል። የብሔራዊ መግባባት ውይይቶች አሉ። በጣም ብዙ አገራዊ ስራዎች አሉ። ለነዚህ ተዘጋጅቶና ነቅቶ እንዲጠብቅ ማድረግ እየሰራን ያለ ነው። ይህንን በሁሉም የሀገሪቱ ክፍል እየሰራን ነው።
በኢትዮጵያ ከሚስተዋሉ ፖለቲካዊ ችግሮች መካከል መንግስትን የሚመለከትና በአስተዳደሩ በሚፈጠሩ ክፍተቶች ሃይ ባይ አለመኖሩ ነው ያሉት አቶ የሺዋስ የህዝቡን ችግር እለት በእለት እየተከታተሉ መንግስትን የሚገራ ፓርቲ መኖር አስፈላጊነቱን ጠቅሰዋል። በደልን የማይታገዝ ዜጋ ከመፍጠር አንጻርም የፖለቲካ ፓርቲዎች ሚና የላቀ ነውም ነው ያሉት።
መንግስትንም የሚገራውና ስርዓት የሚያስይዘው watch የሚያደርግ ፓርቲ ከሌለ፣ የእኛ እምነት እንደውም ኢትዮጵያ ውስጥ ሁለት ሶስት ቢበዛ አምስት ፓርቲ ቢኖር ጥሩ ነው። ትልልቅ ፓርቲዎች function የሚያደርግ መሆን አለበት። የህዝቡን ችግር ቀን ተቀን የሚከታተል መሆን አለበት። እንዲህ ሲሆን ነው መንግስት ስርዓት የሚኖረው፣ መንግስት የሚገራው። እዚህ ሀገር አንዱ ትልቁ ችግር መንግስትን መግራት አለመቻል ነው። መንግስት ማለት ጠቅላይ ሚኒስትሩ ወይ ፕሬዚዳንቷ ብቻ አይደለም። መንግስት ማለት እንደውም በሌላ ሀገር የቀበሌና የወረዳ ወይም county ምናምን የሚባለው አስተዳደሩ ፕሬዚዳንቱን ምናምን ላያውቁሉ ይችላሉ። ብዙ ሀገር በትክክል ሰፈሩ ላይ፣ አገሩ ላይ፣ መንደሩ ላይ የሚያስተዳድረውን ነው በደንብ የሚያውቀውና ያንን በስርዓት እንዲያስተዳድር ማድረግ፣ ሙስና እንዳይኖር፣ የተበላሸ አስተዳደር እንዳይኖር፣ ሰዎች እንዳይበደሉ፣ ይሄን ለማድረግ የፖለቲካ ፓርቲዎች ሚና በጣም ትልቅ ነው። እያቧደኑ ማቧቀስ ሳይሆን እንዲስማማ አብሮ እንዲኖር ማድረግ።
በሀገሪቱ የነበሩ ተደራራቢ ችግሮች ፓርቲዎች በሰለጠነ መንገድ ከምርጫ ወቅት የሀሳብ ትግል በዘለለ የመንግስትን የስራ ክፍተቶች እየለቀሙ ለመገምገምና ግብረ መልሶችን ለማዘጋጀት የማያመች መሆኑን አንስተው ኢዜማ ወደ ተሻለ ነገ ለመጓዝ ዛሬ ላይ የሚፈጠሩ ግድፈቶችን ለማረምና ለማንቃት የሚያስችል ቁመናና ዝግጁነት ያለው ፓርቲ መሆኑን ገልጸዋል።
የእያንዳንዱን ሚኒስቴር መስሪያ ቤት አሰራር ክፍተት፣ ጠንካራና ደካማ ጎን የምንገመግምበትና public የምናደርግበት ጊዜ ይኖረናል። እንደዚህ አይነት መዋቅርም አለን። በመከላከያ ሚኒስቴር በኩል፣ በትምህርት ሚኒስቴር በኩል፣ በግብርና በኩል፣ በውጭ ዲፕሎማሲ በኩል፣ በውጭ ጉዳይ ሚኒስትር በእያንዳንዱ በኩል ምንድን ነው እንደ ሀገር መንግስት ቃል ገብቶት የነበረው ወይም የተመረጠው ፓርቲ ቃል ገብቶት የነበረው፣ ያልፈጸመው ደግሞ ምንድን ነው ብለን በዝርዝር የምናወጣቸው ይኖራሉ።
በተለያዩ አካባቢዎች በሚያደርጓቸው ህዝባዊ ውይይቶችም ከነዋሪዎች ለሚነሱ ችግሮች ማስተካከያ እንዲሰጥ ለክልል ርዕሳነ መስተዳድራን እያሳወቅም እንደሆነ ነው ያነሱት።
ግልጽ ነው ሰው የነገረን የነበረውን ችግር፣ ያንን ደግሞ ለአካባቢው ማስተዳደር፣ ለክልሉ ፕሬዚዳንት ደብዳቤ ጽፈናል። ኦሮሚያም ላይ በተለያየ መዋቅራችን የምናገኛቸውም ችግሮች ለአቶ ሽመልስ በደብዳቤ ጽፈናል። ያየናቸውን ችግሮች ለመንገር በእኛ በኩል ዝግጁ ነን ብለን ግን ለአካባቢው አስተዳደሮች ይሄ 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 ችግር አለ፣ ከመዋቅራችን ያገኘ ነው፣ የህዝቡ ሰላም መጠበቅ አለበት ብለን ቤንሻንጉልም እንደዚሁ፣ ሶማሊያም እንደዚሁ፣ አዲስ አበባ በተለያዩ ቦታዎች የምናገኛቸውን ነገሮች እለት በእለት ለአካባቢው ማስተዳደር፣ ለክልሉ ማስተዳደር፣ ለፌዴራል መንግስቱ በዋናነት እንዲታረሙ፣ በዋናነት ህዝብ ሰላም እንዲያገኝ እየገለጽን ያለ ነው።